የሚገኘው ከሰሞኑ የግንባታ ስራው ተጠናቆ ወደ ስራ በገባው የቦሌ መስመር የኮሪደር ልማት ላይ ነው። በዚህ አካባቢ እንግዲህ በርከት ያሉ የልማት ስራዎች ተሰርተዋል። የብስክሌት መንጃ መስመር፣ የእግረኞች መንገድ፣ የመንገድ ላይ መብራቶች እንደዚሁም ደግሞ የአረንጓዴ ልማት ስራ በአካባቢው ከተሰሩ ስራዎች መካከል በጥቂቱ የሚጠቀሱት ናቸው። ይህ አካባቢ በተለይም ከውጭ የሚመጡ እንግዶች ደግሞ እንደመጡ የሚመለከቱት ወይም ደግሞ የመጀመሪያ እይታቸው የሚሆነው አካባቢም ነው። በዚህ አካባቢ የምሽት እንቅስቃሴው ምን ይመስላል የሚለውን ደግሞ እየተንቀሳቀስን የምናሳያችሁ ይሆናል። ይህ የቦሌ የኮሪደር ልማት መስመር በየአካባቢው ይህን መሰል ፓርኮችንም የያዘ ነው። እነዚህ ፓርኮች በተለይም በአካባቢው ነዋሪዎች ሕፃናት ሊጫወቱባቸው የሚችሉበትን ቦታ የሚያካተተ ነው። የአካባቢው ነዋሪዎችም መጥተው እንደዚህ አረፍ ብለው ሊዝናኑበት የሚችሉበት ነው። ከዚህ ባለፈ ደግሞ በዚህ መንገድ ተላላፊ የሆኑ ዜጎችም እዚህ አረፍ ብለው መጽሐፍ ሊያነቡ ይችላሉ። እንደዚሁም ደግሞ የተወሰነ አረፍ ካሉ በኋላ ጉዟቸውንም ሊቀጥሉ ይችላሉ። ቦታውን መመልከት ብቻ መንፈስን የሚያድስ ነው። በምሽትም ይሁን በቀን እጅግ የሚማርክ ገጽታም ያለው ነው። ይህን መሰል ቦታዎች በዚህ በቦሌ የኮሪደር ልማት መስመር በተለያዩ አካባቢዎች ላይ ተገንብተው ይገኛሉ። ይህንን ተመልክተናል። ደግሞ ወደ ሌሎቹ እናልፋለን። የቦሌ የኮሪደር ልማት መስመር በርካቶች በምሽት የሚንቀሳቀሱበት፣ ቤተሰቦች፣ ጓደኛሞች ወጣ ብለው አየር የሚቀበሉበት እንደሆነ ነው እንግዲህ በቅኝታችን ለመመልከት የቻልነው። ቦሌ በምሽቱም በጣም በሚያደምቁ መብራቶች፣ በፋውንቴኖች እንደዚሁም ደግሞ በየአካባቢው በተሰሩ ፓርኮች ብዙዎች የሚንቀሳቀሱባት ለመሆን ችላለች። እኛም በምሽቱ ቅኝታችን ይህንን ታዝበናል። አብራችሁን ስለቆያችሁ እናመሰግናለን።
በአዲስ አበባ ከተማ በአራት አቅጣጫዎች ከሚደረገው የኮሪደር ልማት አንዱ በቅርቡ የተጠናቀቀው የቦሌ መስመር የኮሪደር ልማት ነው። ባልደረባችን ሰለሞን ከበደ በአካባቢው ተገኝቶ የምሽቱን ድባብ ቃኝቷል። እንከታተል።
እውነት ለመናገር እኔ እዚህ ጨርቆስ ክፍለ ከተማ ነዋሪ ነኝ። እዚህ ሰፈር በፊት መስቀል አደባባይ እንደሆነ ምን እንደነበረ በፊት እኔም ባይኔ አይቼዋለሁ። ሽንት መሽና፣ ጫት መቃማ፣ የተለያየ በቃ ስርቆት ሲፈጸምበት የነበረ ማለት አሁን በአሁኑ ሰዓት በምናየው እንትን እኔ በጣም በጣም እውነት ደስ የሚል ስራ ነው የተሰራ።
በጣም አሪፍ ነገር ነው። ከዚህ በበለጠ ደግሞ በጣም ብዙ ብዙ ሰዎች ላይ መሰራት ያለበት ነገር ነው ብዬ ነው የማስበው። በጣም አሪፍ ነገር ነው እያየን ያለ ነው። የኢትዮጵያ ሕዝብም enjoy እያደረገ ነው ያለው እና ብዙ ቦታ ላይ እንደዚያ ነገር ቢስፋፋ አሪፍ ነው ብዬ አስባለሁ።
ከሌላው ሀገር አንጻር እኩል እንድትሆን ሀገሬ በጣም ነው የምመኘው። እንደዚህ አይነት ደስ የሚል ነገሮች ሳይ በጣም ውስጤ ሁላ ደስ ነው የሚለኝ። ለምን ከተራ ነገር ከማየት እንደዚህ አይነት የሚገርም ነገር፣ ደስ የሚል ነገር በጣም ውስጤ ሁላ በደስታ ተሞልቷል። በእውነት ነው የምልህ፣ ደስ ነው የሚለኝ ያልኩ ከደስታም በላይ ነው። እና ይሄ በጣም በጣም ከዚህ የበለጠ ይኸው እየሰለጠነ ማየትና ከሌላው ዓለም ያለው ስታንዳርድ እንድታይ ኢትዮጵያ በጣም ነው ደስ የሚለን። ይህን ሳይ እጅግ ረክቻለሁ። ስለ capital city ከተማ ነው። ከዚህም የበለጠ እንዲያምር ነው ደስታችን ነው የምልህ። እኛ ራሳችን እንደው አብረን እንረዳለን፣ ቆፍረንም ምንም ብለንም መጠበቅ መንከባከብ፣ ሁላችንም ለልጆቻችንም እኛም ልጆች አለን እንመክራለን። ለምን የራሳችን ገንዘብ ነው፣ የራሳችን ሀብት ነው። ጥንቃቄ እንዲደረግ ሁላችንም በየቤታችን በየልጆቻችን ሁሉ የኛው ሀብት ነው ብለን እንዲጠብቁልን፣ ለሌላም ሰው እንዲያይ ምንም ሌላ የሌላ የውጭ ዜጋም ሲያይ ደስ ይለዋል እና ይሄ ነገር እንዲጠበቅ በስርዓቱ ሁላችንም እንመክራለን፣ ለልጆቻችንም ለአካባቢያችን ሁሉ።
እያንዳንዱ ህብረተሰብ ኃላፊነት ሊሰማው ይገባል። የሚያውቀው ግንዛቤ የገባው ህብረተሰብ ሌላውን ወደ ዳር ውጣ ብሎ ሊገስጠው ሊመክረው ይገባል። እኛ ብቻ አይደለንም፣ ህብረተሰቡ ራሱ ኃላፊነት አለበት ማለት ነው። አዳራ ጠባቂ መሆን አለበት፣ መንከባከብ መቻል አለበት።